Hello።
አቤት።
ይኸውልህ ወጥታለች። ደግሞ እንደ ባለፈው እየተንዘላዘልክ ታመልጥሃሉ። ቶሎ ብለክ ያዛት።
ችግር የለውም።
ጋሼ አንድ ያዳምጠኝ፣ አንድ ያዳምጠኝ። ምሳሌ ጋር ቶሎ ደረስላት። እየዛተችብኝ ነበር፣ እሷ እየዛተችብኝ ነበር።
ውጪ ነኝ ያለሁት። ሰው ቤት ግቢ ወይ ደግሞ ፖሊስ ጥሪ።
አይ ማንም የለም፣ ማንም የለም ያለሁበት ቦታ። ጋሼ እባክህ ቶሎ በል፣ ቶሎ በል፣ ለምሳሌ ደረስላት፣ ቶሎ በል። ወይኔ።
ምንድን ነው?
ላገባ ነው።
ምን?
አዎ ላገባ ነው። ቀን ተቆርጧል።
እንዴ? እኔስ?
አንተም የምትመስልህን አግባ።
ይሻለኝ ግን አላብድም። እንዲህ እንደተጫወቱብን ሰራላችኋለሁ። እያንዳንዳቸውን እበቀላችኋለሁ። ቆይሻ አሁን ምን ላድርግ? ቆይ አሁን ለጊዜው ምንድን ነው ማድረግ ያለብኝ?
ምን?
ቁጭ በል እያልኩ ነው። ቁጭ በል።
አንቺ ፍቅረኛሽ ትቶሽ ሄዶ ከሆነ ትክክለኛ ውሳኔ ነው የወሰነው።
እና ባህል ካንተ ምንድን ነው ያልከው?
ለሰው ጉድጓድ ስትቆፍር አታርቀው፣ ምክንያቱም በቆፈርከው ጉድጓድ አንተ ልትወርቅ ትችላለህ የሚለው የአበው አባባል ዛሬ በማህሌት ላይ ተፈጽሞ እናያለን። ቅድስትን ለማስገደል የቀጠረቻቸው ነፍሰ ገዳዮች አውቀው ጫር አድርገዋት ሄዱ። እሷም ቅድስት ሞታለች፣ ከዚህ በኋላ ነፃ ሰው ነኝ፣ በነፃነት እንደፈለግኩ መሆን እችላለሁ። አሁን የምትቀይረኝ ምሳሌ ነች፣ እሷን በቅርቡ አሰናብታታለሁ እያለች ተደሳስታ ሳትጨርስ ከብሩኬ ጋር ሳሎን ቁጭ ብለው ስለ ቅድስት እያወሩ ሳለ ብሩክም ቅድስት በስለት ተወግታ ሞታለች አላት። እሷም አውቃ የውሸት እያለቀሰች ቅድስት በር ከፍታ ገባች። ማህሌት የምትጨብጠው ነገር ጠፋት። ለገዳዮቹ ገንዘብ አስገብታ ጨርሳለች። ገዳዮቹም ሞታለች ብለዋታል። እናም አሁን ቅድስት በህይወት አለች። ብሩኬ የሰራችውን ስራ ከራሷ ከገዛ ስልኳ ላይ አየ። እናም ከዚህ በኋላ ያንቺ ነገር ይበቃኛል፣ በቅተሽኛል፣ ይህ ሁሉ የምትሰሪው ስራ እንዳላወቀ ሳልፍሽ ነበር፣ አሁን ግን በቃኝ ብሎ ከቤት አባረራት። ሰላም ውድና የተከበራችሁ የቤያናቲዩ ተከታታዮች እንደምን ቆያችሁ? ዛሬ ምሳሌ ክፍል 21ን ይዤላችሁ መጥቻለሁ። ቪዲዮውን ስትጀምሩት like፣ subscribe በማድረግ የተለመደው ድጋፋችሁን አሳዩኝ። ሁላችሁም sub ያደረጋችሁ like የምታደርጉልኝ እንዲሁም ሀሳባችሁን በ comment የምታስቀምጡልኝ እጅግ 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 ከልቤ አመሰግናለሁ። በመጨረሻም ማህሌት ያስጠጋኛል ብላ ያሰበችው ሞገስ አጠገቤ እንዳትደርሺ እንኳንስ ላስጠጋሽ ላይሽ አልፈልግም ብሎ በተቀመጠችበት ጥሏት ሄደ። ማህሌት አበደች፣ ተቃጠለች። ንዴቷን በጠርሙስ ውስጥ ለመደበቅ ዘወትር እነ ብሩክ የሄዱበት ከነበረ አንድ ምግብ ቤት ሄደች። እናም ቁጭ ብላ እየጠጣች እየዛተች እየፎከረች ሁላችሁንም ተራ በተራ አጠፋችኋለሁ፣ እበቀላችኋለሁ እያለች እያወራች ሳለ ብሩክ ልጁንና ቅድስትን ይዞ ምግብ ሊጋብዛቸው ወደ ምግብ ቤቱ ገቡ። እናም እሷ ይህንን ተመልክታ እኔን በሰራተኛ ቀየርከኝ ብሩኬ፣ አልለቅህም፣ እኔም ወደ ቤት እመጣለሁ፣ የእጅህን ዋጋም እሰጥሃለሁ እያለች በውስጧ እያጉረመረመች ቁጭ ብላ ነበር። እናም ይህንን ሁኔታዋ የተመለከተ አንድ ወጣት ምን ሆነሽ ነው?
ፍቅረኛሽ ጥሎሽ ሄዶ ነው ብሎ ሊያወራት ሲሞክር ምን አገባህ፣ ምን የሚያገባህ የሚመለከትህ ጉዳይ አለ ብላ በመጥፎ አነጋገር መለሰችለት። እናም ልጁ አንቺማ እውነት ፍቅረኛሽ ጥሎሽ ከሄደ ትክክለኛ ውሳኔ ነው የወሰነው ብሎ ሲናገራት አንገቱን ይዛ ምን አባህ ነው የምትናገረው፣ አንተ ምን አገባህ ብላ አንገት ለአንገት ከልጁ ጋር ተናንቃ ሳለ የዛሬው ክፍል ተጠናቀቀ። በቀጣይ ማህሌት ምን ይገጥማት ይሆን? ግምታችሁን በ comment አሳውቁኝ። ስለምትከታተሉኝ እጅግ በጣም አመሰግናለሁ። ቀጣይ ምሳሌ ክፍል 22 በዚሁ ቻናል ይዤላችሁ ስለምመጣ ቤተሰብ መሆናችሁን አትርሱ። ቸር ቆዩኝ።